የተሻለ ፊልም ሰርቶ ያቀርባል ብዬ ነበረ፣ ግን አልቻለም። ለምን? ደራሲው እሱ ነው። ሁሉም ተዋንያኖቹም ራሳቸው የደከሙ ናቸው እንዳሉ ከአዳነች አቤቤ ጀምሮ ማለት ነው። ለምን አማራ ክልል ላይ ሸኔ ሸኔ ነው መቼም ፈረደበት። ሸኔም እኮ ፈረደበት። በጣም እኮ ይገርማል። ሸኔ ፈረደበት። በነገራችን ላይ እኔም ሸኔ ነኝ። ሁሉም ኦሮሞ እንዳለ ሸኔ ነው። ለምን ድሮ ኦነግ ነበረ የተባለ ኦሮሞ ስታደን የነበረው፣ አዲሱ ደግሞ አሁን የመጣው ሸኔ ነው እና ሁላችንም ሸኔ ነን እና የድራማውን አጨዋወት ሊቀይሩት አልቻሉም። እነዚህ ሰዎች በጣም ቀሽም ናቸው። በእውነት በጣም ቀሽም ቀሽም የደከሙ፣ ከትላንትና ከአስተማሪዎቻቸው እንኳን በደንብ ያልተማሩ። አንዳንዴ ምን ይባላል መሰላችሁ፣ ጎበዝ ተማሪ ከአስተማሪው ይበልጣል የሚባል ነገር አለ። ግን እነዚህ ከተማሪዎች ሁሉ ያነሱ ደካማ ቀሽሞች ናቸው። ለክ እንዴ class ውስጥ አልነበሩም እንዴ? ያኔ ወያኔ ሳስተምሯቸው እንደዚህ ያን ነገር እነዚህ ሰዎች ጀዝባዎቹ ክፍል ውስጥ አልነበሩም ወይ? እንዴ ነው ነገሩ? ለምን ክፍል ውስጥ ቢኖሩ የተሻለ ነገር ይሰሩ ነበረ፣ የተሻለ ድራማ ይሰሩ ነበረ። ለምን ለዘመናት ኦሮሞ ላይ ሲዘመት የነበረ ኦሮሞን አንዴ በእምነት ለማጋጨት፣ አንዴ ደግሞ በጎሳ ወይ ሸዋ ከወለጋ፣ አርሲ ከሀረርጌ ምናምን ይሄ ነበረ ጨዋታው። ይሄ ሁሉ ተሞክሮ ልሳካ ያልቻለ እንትን ነው፣ ድራማ ነው። እነዚህም በጣም ቀሽም መሆናቸው ያኛውን በዛው style ለመሄድ ፈልጎ ግን ያኛውን ትላንትና የነበረውን ድራማ ማሻሻል አልቻሉም። ችሎታ የላቸውም። I think የእውቀት ማነስ ነው። የእውቀት ማነስ ነው። ለምን አንዳንዶቹ አሁን ዶክተር አብይ ምናምን ሲባል ሰው የምር ዶክተር ይመስለዋል። ሰውየው አይደለም። የቻይና ዶክተሬት ነው። የቻይና ዶክተሬት ነው። የተሸመተ ስለሆነ እውቀት ውስጡ የለም። ባዶ፣ ውስጡ ባዶ ነው። ውስጡ ባዶ ነው። ገባችሁ? ውስጡ ባዶ ሆኖ ግን ዶክተሬት የምትለዋ ስም አለች ከቻይና ተሸምታ የመጣች እንደቃ ማለት ነው። ለዛ ነው በደንብ ድርሰቱን ያልቻለው፣ ድራማው መስራት ያልቻለው፣ መጻፍ ያልቻለው ማለት ነው። እና እነዚህ ሰዎች በጣም ቀሽም ናቸው። በጣም እኔ እውነቴን ነው የምላችሁ። እኔ ኦሮሞ ያውቃል ይሄን ነገር በጣም ረጅም ጊዜ አይተዋል ተደጋግሞ። ከዚህ በፊት ምንድን ነው ያሉ? ከዚህ በፊት ኦነግ በደኖ ላይ አማራን ጨፈጨፈ ብሎ ድራማ ሰሩ። በትክክሉ ያኔ አማራ በደኖ ላይ ተጨፍጭፏል። Yes፣ እኔም እግባባለሁ፣ እስማማለሁ በሱ በደንብ ተጨፍጭፏል። በደኖ ላይ አማራ ማን ጨፈጨፈው? ያኔ እዛ ቦታ ላይ የነበረው ማን ነበረ? በደኖ ላይ ኦፒዲኦ ነበረ ያኔ የነበረው። ወያኔ ራሱ አልነበረም። እንገራቸው፣ ወያኔ ራሱ አልነበረም እዛ ቦታ ላይ፣ ኦፒዲኦ ነበረ። ኦፒዲኦ ነበረ አማራን የጨፈጨፈው እዛ ቦታ ላይ። ይህ መታወቅ አለበት። በደኖም ሆነ በወተርም ሆነ በተለያዩ ቦታ ላይ ኦፒዲኦ ነበረ። እና አባዱላ፣ እና አብይ አህመድ፣ እነ ለማ መገርሳ እነዚህ ነበሩ። እነ ሙክታር ከድር ነበሩ። ኦነግ እኮ ስልጣን አልነበረውም ያኔ፣ ምንም ስልጣን አልነበረውም። የተቆጣጠሩ የነበሩ እነሱ ነበሩ። እና ያኔ መጨፈጨፉ እነሱ ናቸው። ድራማውን ሰርቶ ግን እዛ አካባቢ የነበሩ አማሮችም ኦሮመኛውን ብቻ ስለሰሙ ኦነግ እያሉ ነበረ። ግን በትክክል እነሱን የጨፈጨፈ ኦፒዲኦ ነበረ። ሌላውን ተው፣ በሬቻ ባለፈው እሬቻ ሽመልስ አብዲሳ ምንድን ነው ያለው? ጮክ ብሎ እኮ ነው ነፍጠኞችን ሰበር ናቸው አይደል እንዲህ ያለው? እሱ አይደል እንዲህ ያለው? እኔ ነፍጠኞች በነገራችን ላይ ነፍጠኞች እነሱ አይምሯቸውም ንፍጥ ነው። ለዛ ስለሆነ እኔ ብዙም ለነሱ ላስረዳቸው አልፈልግም። ለምን ደደቦች ናቸው፣ አይገባቸውም። እነሱ ሁሌ አንድ game ሲጫወቱባቸው አይገባቸውም። እነሱ ጥላቻቸው ኦሮሞን ነው። ኦሮሞ ስለሚጠሉ ብቻ እነሱ ላይ ድራማ የሚጫወቱት ሰዎች አያዩም። እነማን የተጫወቱባቸው እንደኑ ማለት ነው። ኦፒዲኦ ትላንትም game ሲጫወተባቸው ነበረ፣ ዛሬም ይጫወተባቸዋል ማለት ነው። ለምን ከብቶች ስለሆኑ ማለት ነፍጠኛ ማለት ከብት ማለት ነው። ንፍጥ ማለት ነው። ንፍጥ አይምሮ ውስጥ የሞላ ንፍጥ ማለት ነው ነፍጠኛ ማለት። ለምን አንድ ንፍጥ አይምሮ ውስጥ ከሞላ ሌላ ነገር እውቀት ምናምን አይገባም እዛ ቦታ ላይ። እውነቴን ነው የምላችሁ። ንፍጥ ብቻ ነው አይምሮ ውስጥ ያለው፣ ደደብነት ነው አይምሮ ውስጥ ያለው፣ እውቀት የለም። ሁሌ እነሱ ማስቡ ህዝብን ነው ጠላት የማደርጉ። የኦሮሞ ታጋዮች አንድ ቀን የአማራን ህዝብ target አድርገው አያውቁም። በነገራችን ላይ ደጋግሜ ተናግሬያለሁ ብዙ ጊዜ፣ ነፍጠኛ ማለት አማራ አይደለም። ይሄን ነግሬያቸዋለሁ። ነፍጠኛ ማለት አማራ አይደለም ወይ ደግሞ ሌላ አይደለም። ነፍጠኛ ማለት ሆዳሞች ስብስቦች ናቸው። ከተለያዩ አሁን ስልጣን ላይ ያሉ ነፍጠኞች ናቸው። ስልጣን ላይ ያሉ እና አብይ አህመድ ምናምን በሏቸው፣ አብዮት ካሳዬ በላቸው ምናምን፣ እነዚህ ነፍጠኞች ናቸው። በነፍጥ እንኳን ባይመጡ አሁን ነፍጥን አንግቦ ተነስቷል። በነፍጥ ነው ጉልበታቸውን ያካበቱ ማለት ነው። እና እውቀት ውስጣቸው የለም፣ እውቀት የለም። ጀዋርን ዛሬ በነገራችን ላይ አጀንዴ ስለ ጀዋርን በደንብ ላወራ አይደለም። ጀዋር ብዙ ነገር የደረሰበት ነው ያለው በአሁን ሰዓት underground ታስሯል። ብዙ ነገር የደረሰበት ነው ያለው። ስለሱም ለማውራት አይደለም፣ ግን እጠቅሳለሁ። ስለሱም ትንሽ እናገራለሁ። ሌላው ስለ ነፍጠኞቹ ነው እኔ ማወራ የምፈልግ፣ ስለ ነፍጠኞቹ፣ አሁን ስልጣን ላይ ያለው ነፍጠኞች ማለት ነው። አሁን ተባብሮ የኦሮሞን ጀግኖች ማስገደልና የኦሮሞን ጀግኖች ከስልጣን ማራቅ የሚፈልጉ ነፍጠኞችን ነው ማወራ፣ ስለ እነሱ ነው ማወራ። ከዛ በፊት ግን ሌሎች አንዳንድ ዜና ነግራችሁና ያለውን ነገር ከዛ ወደ እነዚህ ሰዎች ሄዳለሁ። የተለያዩ ኦሮሚያ ክልል ላይ ለ5 ቀን የተጠራው የገበያ እቀባ በጣም በጥሩ መንገድ እየሄደ ነው ያለው። ሁሉም ኦሮሚያ ክልል ላይ very successful በሆነ መንገድ እየሄደ ነው ያለው። አንዳንድ ቦታ ላይ ምን እያደረጉ ነው? ሰዎችን በመቀጥቀጥ፣ ሱቆችን በመስበር እንዲሸጡ እቃቸውን እንትን እየሞከሩ ነው ያሉ። በዚህ አጋጣሚ እያንዳንዱን ብሔር ላመሰግን ፈልጋለሁ። ሁሉንም ኢትዮጵያ ውስጥ ያሉትን ብሔር ማንም ይሄ ይሄ ብዬ ሳለይ ማለት ነው ሁሉንም ላመሰግን ፈልጋለሁ። ለምን especially business ያላቸው የተለያዩ ነው። እኛ ከህዝብ ጋር ነዋሪ ነንና ከህዝብ የተለየ interest ወይም ደግሞ ፍላጎት ስለሌለን ከህዝቡ ከኦሮሞ ህዝብ ጋር ጎን እንቆማለን ብሎ እያደረጉ ያሉት ነገር በጣም አኩሪና ደስ የሚል ነገር ነውና በጣም እናመሰግናለን። በዚሁ ቀጥሉ። ይሄ ነው ስንተባበርና በአንድነት ስንቆም ነው ሀገራችንን ከነዚህ ነፍጠኞችና ሆዳሞች save ማድረግ ምንችል ሀገራችንን። ለምን እኛ መንግስት ስር ምንሮጥ ከሆነ፣ ለጥቅም ምናምን ምንሮጥ ከሆነ፣ መንግስት ጥሎን ስሸሽ ከህዝብ ከህዝብ ጋር ነው የምቀር እና ሌላ ችግር ይመጣል ያኔ ማለት ነው። እና ጥሩ አይደለም፣ ያ ጥሩ አይደለም። ህዝብ ሁልጊዜ አብሮ ነዋሪ ነው። ምንም ብሔር ሆነ ምንም ብሔር ሁልጊዜ ህዝብ አብሮ ነዋሪ ነው። በዛ መወሰድ አለበት። እና ሀረርጌ ላይ በጣም very successful በሆነ ነገር especially ሀረር ከተማ ላይ ልንገራችሁ፣ ሀረር ከተማ ላይ አሉ ብዙ ነፍጠኞች። ሀረር ከተማ ላይ ብዙ ነፍጠኞች አሉ ምናምን ገባችሁ? ብዙ ነፍጠኞች አሉ። ግን ነፍጠኞችም የሚኖሩ በኦሮሞ እስትንፋስ ስለሆነ ምንም የማመጡት ነገር የለም። ለምን ሁሉም ነገር ከኦሮሞ ገበሬ ነው የሚቀርብላቸው። ያ ገበሬ ግን አልሸጠላችሁም ካላቸው ምንም የማደርጉት ነገር እንትን የላቸውም። ምንም ማድረግ አይችሉም። እና ያ ነገር ስለቆመ ብዙ ቢዝነሶች ተዘግተዋል። አንዳንዶቹ ወጥቶ ምናምን መንግስት እያስገደዳቸው ፖሊስ እየገረፋቸው ላስወጣቸው ችለዋል ምናምን። አንዳንዶቹን፣ ብዙ አይደለም። ሻሸመኔ ላይ ሙሉ በሙሉ ተሳክቷል። አንዳንዶቹን ሞክረዋል፣ አልቻሉም። እነሱንም ማንም even ያስከፈቷቸው ሰዎች ራሳቸው ምንም ምገዛቸው ሰዎችን አላገኙ። ማንም እቃ ሄዶ ምገዛቸው ሰዎች አልነበሩ። እና አንድ ቀን ይቀረን ትግላችንን ልንፈጽም አንድ ቀን ይቀረን። ቆይ አንድ ጊዜ ስልኬን አንዴ እንትን ልበል። Okay, sorry። እና አንድ ቀን ይቀረን፣ አንድ ቀን የገበያ እቀባው። ከዛ በኋላ የሚቀጥለው የትግል ምዕራፍ ላይ ነው የምንገባው። የሚቀጥለው የትግል ምዕራፍ ጠንከራ ያለ ነው። እሱን ማወቅ አለብን። በጣም ጠንከራ ያለ የትግል ምዕራፍ ነው። አሁን ነገሮች እየቀለሉ አይሄዱም። ለምን ጀግኖቻችን ታስሮ አጫሉ ተገሎ ምናምን ኦሮሞ ቤቱ ይገባል ብላችሁ የምታስቡ ህልመኞች ካላችሁ መልካም እድል፣ እሱን ማሰብ ማንም አይከለክላችሁም። እና አንዳንድ አካባቢ ላይ ያለውን ድል ከሸገር ጀምሮ አሁን ለምሳሌ አዲስ አበባ ላይ ያው አዲስ አበባ ታውቃላችሁ የብዙ መንግስታት ስብስቦች ያሉበት ወይም ደግሞ አምባሳደሮችና ዲፕሎማቶች ያሉበት ከተማ ስለሆነ በብዙ ወታደር ተጠብቃ ነው ያለችው አዲስ አበባ ማለት ሸገር ፊንፊኔ ማለት ነው። በብዙ ሰራዊት ተጠብቃ ነው ያለችው። ለዛ አንዳንድ እንቅስቃሴ እንዲደረግ ገበያ ምናምን እየተደረገ ነው። አዲስ አበባ ላይ ብዙ የዚህ የገበያ እቀባው እንትን ብዙ አልሄደም አዲስ አበባ ላይ። አካባቢው ላይ ግን አዲስ አበባ አካባቢና እዛ አካባቢ እንዳለ በደንብ successful ሆነዋል ሁሉም ነገር ማለት ነው። አዲስ አበባ ላይ የሚቀጥለው እርምጃ ጠንከር ያለ ነው። የሚቀጥለው እርምጃ አዲስ አበባ ላይ የሚካሄደው በጣም ጠንከር ጠንከር ያለ ስለሆነ ይሄ መታወቅ አለበት። እና በዚህ አጋጣሚ አንዳንድ ነገሮችን ላሰማችሁ። ወደ ሌላው ወደ አጫሉ ግድያና አንዳንድ ነገር ሳልሄድ የጀዋርንም ሳላወራ መጀመሪያ አዲስ አበባ አካባቢ ያሉትን ገበያዎች እኔ ሳልሆን ሚዲያዎች በአሁን ሰዓት እየዘገቡ ያሉትን ነገር ላሰማችሁና ከዛ በኋላ ወደ ሌሎች ንግግሮቻችን እንገባለን ማለት ነው። ይሄኛው I think ይሄ ሀረር አካባቢ የሆነውን የገበያ ግብይት ምን ያህል ሁሉም ነገር ዋጋቸው የናረ እንደሆነ፣ ኑሮ የጨመረ እንደሆነ በዚሁ አሁን በጀመርነው ትግላችን በዚሁ በገበያ እቀባ እንትን ብዙ ለውጦች ይታዩ ነው። መንግስት ላይ ብዙ ውድቀት ደርሷል። መንግስት መንምኗል። ብዙ ነገሩ መንምኗል በአሁን ሰዓት ማለት ነው። በጣም ብዙ ነገር መንምኗል። Economically like በቴሌኮም የማገኘው ገንዘብ ያ ሁሉ በኢንተርኔት የተለያየ የመጣው ገንዘብ የለም። Almost 3 weeks ነው። አሁን ዛሬ ነው ኢንተርኔት ምናምን የከፈቱና አንዳንድ እንቅስቃሴዎች ሲጀመሩ ምናምን። ለእኛ ደግሞ ይሄ የኢንተርኔት መከፈት ለእኛ ትልቅ ድል ነው፣ ለታጋዮች ትልቅ ድል ነው። ለምን ትግላችን የበለጠ ይፋፋማል፣ ወደምንፈልገው ነገር የምንሄድበት ጊዜ ስለሆነ በጣም ደስተኛ መሆን አለብን። እኛ ይሄን ነው ስንጠብቅ የነበረው። ለምን ምንም ጥቅም ይሄ መንግስት በብዙ መንገድ ተይዟል። ሌሎች ዓለማት እሱን ለመርዳት አሁን ጊዜ የላቸውም። ለምን ይሄ ኮሮና ቫይረስ መላውን ዓለም ስላጠቃ ሁሉም ዓለም ራሱ ላይ ነው በአሁኑ ሰዓት focus እያደረገ ያለው። ለዚህ ነው ለዚህ ሰውዬ ለረጅም ጊዜ ስንመክሮ ነበረ። ህዝባችንን attack አታርግ፣ በሰላም ነገሮችን ያሉትን ነገር አገር ውስጥ ያሉትን ነገር በሰላም መንገድ ፍታ ብለን በብዙ መንገድ ስንነግረው አልገባውም። አሁን ግን እየገባው ነው ያለው። አሁን በደንብ እየገባው ነው። እና እስቲ እቺን አዳምጡና አንዳንድ ነገር ላሰማችሁ። አሁን በገበያ ዙሪያ ያሉትን ነገር ላሰማችሁ እና ከዛ ደግሞ እናወራለን።
በአዲስ አበባ የአትክልትና ፍራፍሬ ዋጋ ማሻቀብ ነዋሪዎችን አሳስቧል። ከድምፃዊ ሀጫሉ ሁንዴሳ ድንገተኛ ግድያ ጋር በተያያዘ በተፈጠረ አለመግባባት የአትክልትና ፍራፍሬ ዋጋ በከፍተኛ ሁኔታ ጭማሪ ማሳየቱ እንዳሳሰባቸው የአዲስ አበባ ነዋሪዎች ተናገሩ። በኮሮና ቫይረስ ምክንያት ከጎረቤት ሱዳን የሚገቡት ፍራፍሬዎች ለጊዜው እንዲቋረጡ በመደረጉ፣ ሰሞኑን ደግሞ በድምፃዊ ሀጫሉ ድንገተኛ ሞት ጋር በተያያዘ ምክንያት በአትክልትና ፍራፍሬ ዋጋ ላይ ጭማሪ መታየቱን የአዲስ አበባ ከተማ አስተዳደር የንግድ ቢሮ አረጋግጧል። የከተማው ነዋሪዎች እንደገለጹት ምንም እንኳን በኮሮና ቫይረስ ወረርሽኝ ምክንያት ምርቶች ከክልል ወደ ከተማ እየገቡ ባለመሆኑ ምክንያት በተወሰኑ የአትክልትና ፍራፍሬ አይነቶች ላይ የዋጋ ጭማሪ የነበረ ቢሆንም ባለፉት 2 ሳምንታት ግን በጣም መናሩን ተናግረዋል። ከድምፃዊ ሀጫሉ ግድያ ጋር በተያያዘ ከ3 ቀናት ላልበለጡ ጊዜያት በተለይ በኦሮሚያና በአዲስ አበባ ከተማ ውስጥ አለመረጋጋት የነበረ ቢሆንም ይህንን ሁኔታ እንደ ጥሩ አጋጣሚ በመውሰድ ስግብግብ ነጋዴዎች ያደረጉት ጭማሪ አስደንጋጭ መሆኑን ተናግረዋል። በመሆኑም የሚመለከተው የመንግስት አካል ከማስፈራራት ባለፈ ተግባራዊ እርምጃ ሊወስድ እንደሚገባም ነዋሪዎቹ አሳስበዋል። በተለይ በነጭና ቀይ ሽንኩርት፣ ቲማቲም፣ ቃሪያ፣ ድንች፣ የጎመን አይነቶችና ሌሎች ፍራፍሬዎችም ላይ የተደረገው ጭማሪ ሌላ ግጭት ውስጥ የሚከት እንጂ እጥረት ተፈጥሮ ነው እንደ
እዚህ እኮ ነው ከምር እኔ አዲስ አበባዎችን አዲስ አበቤንን ምሉ አንዳንድ የነፍጠኛ ልጆችና ነፍጠኞችና ንፍጣሞች please እኔ ሁሌ እነግራችኋለሁ፣ ላታመልጡን አታሩጡን ነው እኛ ምንል ሁሌ። ለምን እና እኛ እዛ ሄደን መታገል እኛ ሄደን ብንገባ አዲስ አበባ ለመታገል ብንፈልግ በአንድ ቀን አዲስ አበባ መያዝ እንችላለን። እሱ አይደለም ዋናው point። እዛው ያ ኦሮሚያ ላይ ያለውን ነገር ቀጥ አድርገን ካቆምን እነዚህ አዲስ አበባ ነኝ እኔ ሸገሬ ነኝ ምናምን የምል የለም፣ የምትበላው የለም። ሁሉም ነገር የመጣው ከኦሮሚያ ነው።
በ5 ቀን ነው ይሄ። አሁን በ4 ቀን ነው ይሄ ነገር የሆነው። አስቡ እንግዲህ በ4 ቀን የሆነ ለውጥ ነው። ስለ ችግርና ስለ አንዳንድ መከራ ማውራት የጀመረው በ4 ቀን ነው። አዳምጡ። ይሄ በ4 ቀን 4 ቀን እንደዚህ ካረገ ሌላ አንድ ወር ከጨመርን የተለያዩ እርምጃ ከወሰን በሚቀጥሉ አንድ ወራት ምንድን ነው የሚከሰት? ምን ያን ነገር አዲስ አበባ ላይ እኔ ለዚህ ነው ብዙ ጊዜ ነፍጠኛ ማለት ነፍጣም ነው። አይምሮ ውስጥ የሞላው ነፍጥ ብቻ ነው። ለምን ያ ንፍጥ ስለሞላ ንፍጡን በ syringe መጥቶ ካላውጡላቸው አይገባቸውም። እኛ የምንለው ነገር እኛ የምንጫወተው calculation አይገባቸውም። በታምር ልገባቸውም አይችልም። እውቀት የላቸውም። እውቀት አልቦች ናቸው። እውቀት አልቦች ናቸው። ትግል ምን እንደሆነ አያውቁትም። እዛው ቁጭ ብሎ ወሬ ከማውራት ውጪ፣ አዲስ አበባ ቁጭ ብሎ ወሬ ከማውራት ውጪ ሌላ ስለ ትግል ምንም የማውቁ ነገር የለም። የትግል ስትራቴጂ የማውቁ ነገር የላቸውም። እውቀት የላቸውም። ብዙ ችግር አለ። እኛ ስናወራ ዝም ብለን አይደለም፣ ለመለፍለፍ አይደለም፣ ወይም ደግሞ ስሙልን አይደለም፣ ይውልን አይደለም። ከኢህአዲግ ጋር እንኳን ስንታገል 27 ዓመት 30 ዓመት የምትሉት እናንተ የኦሮሞ ህዝብ በሰላም ቁጭ ብሎ ነበር። ግን አንዳንድ ነገሮች ትክክል ያልሆኑ ነገሮች ስመጡ ኦሮሞ ተነሳ፣ ታገለ። አራት እናንተ ከአሁን በኋላ እግዚአብሔር እንደው መጥቶ ኢህአዴግ የሚባለውን ፓርቲ ካላስወገደ በስተቀር እኛ አንችልም ስትሉ የነበረው 4 ዓመት ባልሞላ ጊዜ ከስልጣን ሸኘናቸው ማለት ነው። ከዛ ውስጥ የተሻሉ ብለን የተሻሉ ተብሎ ተጎትቶ የወጡት የነፍጠኛ ልጆች ያው ታጥቦ ጭቃ ስለሆኑ ጭቃ ናቸው። አሁን ደግሞ የሚቀጥለውን የትግል ምዕራፍ እንዴት እንደሆነ ለነፍጠኛም ለነሱም እናሳያቸውና እንሸኛቸዋለን ነው እያልን ያለና ይሄ ነው እጅ ገና ገና አዲስ አበባ እኔ ልንገራችሁ፣ አዲስ አበባ ላይ አልተጀመረም ትግል። አዲስ አበባ ላይ ይሄ ገና ነው። ይሄ ገና አለ አይደለ? የትግል ዝም ብሎ ገና ሙከራና መጀመሪያ ነው። ይሄ ለገዳዲና ከለገዳዲና ከገፈርሳ የሚመጣው ውሃ ሲቆረጥ አዲስ አበባ ላይ መቼም የባልደራሱን ሽንት አጠጡም። ባልደራስ አይደለ የአዲስ አበባ ተጠሪ ነኝ እያለ ፎክር የባልደራሱን ሽንት በባልዲ ሞልቶላችሁ እሱን አተከፋፈሉም መቼም። ይሄ ብቻ አይደለም፣ ሌላም ከተማ ላይ ያለውን ዘገባ አዳምጡ። ከኔ አይደለም ይሄ እኔ አይደለም፣ ይሄ እየሆነ ያለው ዘገባ ነው። እኔ ከኢትዮጵያ ሚዲያዎች የተገኙ ዘገባዎች ናቸው። አዳምጡ። ሌላም ደግሞ አሰማችኋለሁ። አዳምጡ። አሁን ወደ ሀረር ወስዳችኋል። በቀጥታ ከአዲስ አበባ ወደ ሀረር ነው ወስዳችሁ።
በሐረር ከፍተኛ ውጥረት መንገሱን ፍትህ መጽሔት የአካባቢውን ነዋሪዎች ዋቢ አድርጎ ዘግቧል። በቅርብ የተከሰተውን ግጭት ተከትሎ ገበያዎች ሙሉ በሙሉ መዘጋታቸውን የዘገበው መጽሔቱ ነዋሪዎች ሽንኩርትንና መሰል መሰረታዊ ፍላጎቶችን እንኳን መሸመት አልቻሉም ሲሉም ገልጿል። መጽሔቱም የሃጫሉ ሁንዴሳን ሞት ተከትሎ በከተማው ያለው የራስ መኮንን ሐውልት መፍረሱም ያስታወሰው ዘገባው የክልሉ ርዕሰ መስተዳድር የደረሱ ጉዳቶች በገለጹበት መግለጫ ስለ ሐውልቱ ምንም አለማለታቸው አነጋጋሪ መሆኑን አንስቷል። ሐረር ከተማ ያሉ ታሪካዊ ቅርሶች ስጋት ውስጥ መሆናቸውንም ያወሳው ዘገባው ራስ መኮንን ሐውልት የአድዋ ጀግኖች አጽም ያረፈበት እንደነበር አስታውሷል።
ይህ አባቴ እጄ ልፈንዳ በእናታችሁ። እኔ እኛ እኮ እግዚአብሔር ከነፍጠኛ ጋር አንዳንዴ ከምሬ ነው ከነፍጠኛ ጋር መታገል አስፈልገንም። ነፍጠኛን ልሳኑ መዝጋት ብቻ ነው። ይሄ ሆዳም አይደለ? ነፍጠኛ መቼም ሆዳም ነው። ሆዱ ከሞላ ቦርጩን ይወጠርና ከረባት አድርጎ ይላል ምናምን፣ ይፎክራል፣ ይሳደባል ምናምን። ይሄ ጋላ እኮ፣ ይሄ እኮ አጋሚ ይላል አይደል? ይሄ እኮ ጉዴላ፣ ይሄ እኮ ወላሙ ምናምን አይደለ? ነፍጠኛ እንደዛ ነው መቼም የሚል። አንዳንድ ከብቶችን እዚህ ጋር ላባራቸው። ነፍጠኛ እንደዛ ነው። ሆዱ ስሞላ አያውቅም ሌላውን ነገር። ነፍጠኛ ሌላ ነገር ማሰብ አይችልም። ገባችሁ? እኛ ደግሞ already ነፍጠኛ ሆዳም እንደሆነ እናውቃለን። ሆዳቸውን ነው የምንዘጋባቸው። የሚበሉትን ነገር እናሳጣቸዋለን። በቃ system ኡ ያ ነው። ሆዳቸውን ይሄ ልሳናቸው ስንዘጋ ከዛ በኋላ ነፍጠኛ እጁን ይሰጣል። ነፍጠኛ ሆድ ይወዳል። ሆዳም ነው። ሆዱን ይወዳል ነፍጠኛ ማለት። ከምሬ ነው የምላችሁ። ነፍጠኛ ሆዱን ይወዳል። ሆዳም ህዝብ ነው። እኛ ከነሱ ጋር መተዋኮስ ምናምን ይሄ ሌላ ድንጋይ መወራወር አያስፈልገንም። መንገዳችንን ዘግተን ከኦሮሚያ የመጡትን እህል ምናምን ምናምን መዝጋት ነው ነፍጠኛ ላይ። ከዛ አዲስ አበባ ላይ ምን አባራ መጨረሻ ላይ እኮ አንዴ ፕሮፌሰር መረራ ጉዲና ምንድን ነው ያለው? ያኔ በፊት ማለት ነው፣ የሚበላውን ያጣ ህዝብ የራሱን መንግስት ይበላል ያለው። እኛ የምናደርገው አሁን ምንድን ነው የምናደርግ ነገር ከነፍጠኛ ጋር ምንም ብዙም አንከራከርም። ከአሁን በኋላ ልናስረዳቸውም አንሞክርም። ልሳናቸውን ብቻ መዝጋት ነው። እቺ መንጋጋ ሆድ አይደለም ወዱ መብላት ቁርጥ ምናምን ክትፎ የሆነ ነገር ነው መብላት መወዱ አይደለ? ያቺን ነገር ትጠጋባቸዋለህ። አዲስ አበባ መንገድ አራቱም የአዲስ አበባ መግቢያ ስዘጋ ወይ ልጅ እናት ወይ አባት ልጁን ይበላል፣ እርስ በራስ ይበላላሉ እዛ ማለት ነው። በቃ ያለው ትግል የትግል ይሄ እንትን አይደለም፣ ትግል ነው፣ ትግል ነው። ወይም ደግሞ ከህዝብ ጋር ተስማምቶ ከሌላው እኩል መሆኑን አረጋግጦ ከህዝብ ጋር ይኖራል፣ ከህዝብ ጋር ይኖራል። የማንን እህል እየበላ ነው? የማንን ውሃ እየጠጣ ነው የምትፎክር? በማን መሬት ላይ ነው የምትፎክር? አጉል ጉራ ምን ያደርጋል? በባዶ ምንም እኮ በሌለበት ጉራ ብቻ ጉራ ብቻ ጉራ አለው ምናምን አይሰራም ካሁን በኋላ። እና ትግላችን በጥሩ መንገድ እየሄደ ነው ያለው። በጣም ብዙ ነገሮች ጥሩ መንገድ ላይ ያሉ፣ ብዙ ቦታ ላይ የኢትዮጵያ ብሔር ብሔረሰቦች ተስማምቶ አብሮ ብዙ ነገር ይሰሩ ነው ያሉ። አሁን ምን እያሉ ነው? ነፍጠኞች እያደረጉ ያሉትን ጨዋታ ልንገራት። ነፍጠኛና ይሄ ነግሬያቸዋለሁ። ነፍጠኛ ማለት አማራ አይደለም። እኔ ነግሬያቸዋለሁ ዳግሜ፣ ብሔር የለውም። ነፍጠኛ ብሔር የለውም። ነፍጠኛ ጉራጌ ሊኖር ይችላል። ነፍጠኛ ኦሮሞ ሊኖር ይችላል። ነፍጠኛ አማራ፣ ትግሬ፣ ሁሉም ነፍጠኛ ነው። ለሆድ የመሰባሰቡ የሌቦች group ነው ነፍጠኛ ማለት። ሌቦች ተሰባስቦ የሆኑ ማህበረሰብን መዝረፍና እንትን ማለት መዝረፍ ነው ስራቸው። ገባችሁ? አሁን ምንድነው የተጫወቱ ያሉ? ብሔር ብሔረሰቦችን ለማጋጨት ብዙ ተንኮሎችን ይሸረቡ ነው ያሉ። ምን እያሉ? ለምሳሌ ሻሸመኔ ላይ የሆነውን ነገር እኔ በትክክል ሻሸመኔ ደውዬ ያረጋገጥኩትን ነገር ልንገራችሁ። ሻሸመኔ ላይ የተደረገው ነገር በደንብ የተቀናበረ ነገር ነበረ። ለዛውም በ list ሰጥቷቸው list ይዞ ምናምን ሄዶ ነው ያደረጉ። ማን ያደረገው? የብልጽግና አባላትና የብልጽግና መከላከያዎች ናቸው ያደረጉት። ለዛውም ብሔርን target አድርጎ ልንገራቸው፣ ብሔርን target አድርጎ አማራን፣ ጉራጌን፣ ኦሮሞን፣ በነገራችን ላይ ኦሮሞም እንትን አልቀረልህ፣ ሁሉም ነው። ኦሮሞን፣ አማራንና ጉራጌንና ሌሎች ብሔሮች ብዙ አይደሉም የተዘረፉ ማለት ነው። ሶስቱን ብሔር ለማባላት ይሄን ተንኮል ሸረቡ ማለት ነው። ይሄን ተንኮል ሸረቡ። ከዛ በኋላ ምንድን ነው እያደረጉ ያሉ? በየሚዲያው የወጡ ኦ ጽንፈኛው ቄሮ እንደዚህ አድርጎ አማራና ጉራጌን ዘረፈ። አማራና ጉራጌ እኮ ዛሬ እኮ አይደለም አብሮ መኖር የጀመረው። ዛሬ የማንም ልቅምቅም ከየትም ተለቃቅሞ መጥቶ አይደለም አንድ ላይ እንትን ያላቸው። ለዘመናት አብሮ የኖሩትን ህዝቦች ጉራጌ እኮ ጉራጌ አማራ ክልል ብዙ ጉራጌ የለም፣ ልንገራችሁ። ይሄ ትክክል ነው። አማራ ክልል ብዙ ጉራጌ የለም፣ አሉ፣ ብዙ አይደሉም። ኦሮሚያ ውስጥ እኮ ነው ያለው ጉራጌ። እኔ የጉራጌ ልጆች ብዙ ጓደኞች አሉኝ። እኔ አሁን እዚህ group ላይ ራሱ live መጥቶ ማወሩ ልጆች አሉ ምናምን፣ ጅማ ውስጥ የተወለዱ፣ ሻሸመኔ፣ ሀረር ውስጥ ምናምን ብዙ ጉራጌዎች ኦሮሚያ ውስጥ ነው አብሮ ሰርቶ ከህዝብ ጋር አብሮ ተጋብቶ ብዙ ነገር ሁሉም ነገር አድርጎ እየኖሩ ያሉ። ይሄን ለዘመናት አብሮ የኖረውን ህዝብ፣ አማራና ኦሮሞ ለዘመናት አብሮ የኖረውን፣ ሌላውን ብሔር አብሮ ትግሬና ኦሮሞ አብሮ ለዘመናት የኖሩትን እነዚህ ለሆዳቸውና ለስልጣን የስልጣን ጥመኞች ይሄን ህዝብ ማጋጨት የሚችሉ በዚህ መንገድ ብቻ ነው። ህዝቦችን በማባላት፣ የአማራን ንብረት ሄዶ በማቃጠል ወይም ደግሞ የጉራጌውን በማቃጠል ኦሮሞዎች እያቃጠሉባችሁ ነው የእናንተን ንብረት እያሉ ህዝብን ህዝብ ላይ ማንሳት ይሄ ነው። ይሄን system ነው። ሌሎቻችሁ ነፍጠኞች አይገባቸውም። ይሄ ነፍጠኞች ይሄ አይገባቸውም። ይሄ እነሱ ለምን አይምሮአቸው ውስጥ የሞላ እንዳልኳቸው ነፍጥ ብቻ ስለሆነ አይገባቸውም። እነሱ ሁሌ መዝሙራቸው ኢትዮጵያ ነው፣ የብሔር ብሔረሰቦችን አይደለም። ኢትዮጵያን እኮ የጠላ ሰው የለም። ኢትዮጵያ ግን እነሱ በማቀነቅኑት መንገድ አይደለም። ኢትዮጵያ መጀመሪያ የኢትዮጵያኖችን ብሔር፣ የእያንዳንዱን ህዝብ፣ የእያንዳንዱን ብሔር መብት ማክበር አለባት።
እንጂ በድፍኑ ኢትዮጵያዊ ነኝ ምናምን አይሰራም። እንደዛ ነገር ባል ነገር አይሰራም፣ ደግሞ አይሰራም። እና ለዛም ነው fail እያደረገች ያለችው ኢትዮጵያ። አይሆንም። የኢትዮጵያ ብሔር ብሔረሰቦች አሁን እያደረጋችሁ ያላችሁት ከኦሮሞ ጋር እያደረጋችሁት ያላችሁ cooperation በጣም አሪፍ ነው። ጥሩ cooperation ነው። ለምን አሁን የተለያየ ክልል ላይ ይሆናሉ። በዚች 4 ቀን የመጨረሻ ቀን ነገ ነው ብያቸዋል። የመገበያየት የገበያ እቀባው ማለት ነው። ነገ ነው የመጨረሻው ቀን ማለት ነው። ነገ እንጨርሳለን። ከዛ በኋላ ደግሞ ወደሚቀጥለው የትግል ምዕራፍ ነው የምንሸጋገር። ወደሚቀጥለው የትግል ምዕራፍ ስንሸጋገር ጠንከር ጠንከር ያለ ነገሮች ሊመጡ ይችላሉ። Surprise መሆን የለባቸው። ለምሳሌ አዲስ አበባ ላይ ውሃ ብቆረጥ፣ ማብራት ብቆረጥ መደንገጥ የለባችሁ። ለአማራ ወይ ለኦሮሞ ተብሎ አይደለም፣ ወይ ደግሞ ለጉራጌ ተብሎ አይደለም፣ ለሁሉም ነው። ይሄ ትግል ነው። ትግል ነው። ትግል አንዱን ብሔረሰብ focus አድርጎ አንደኛው ምናምን የሚባል ነገር የለም። ትግል ከመንግስት ጋር ነው። መንግስትን የሚጎዳ ነገር ሁሉ ይደረጋል። ያ ደግሞ መንግስትን የሚጎዳ ሁሉ ህዝብንም ይጎዳል ማለት ነው። ይሄ መታወቅ አለበት፣ መለየት አለበት። ለዛ ነው ሁሌም ይሄ እኛ የምናደርገው ትግል ከመንግስት አልፎ maybe ህዝብንም ከነካ ለህዝብ ተብሎ አይደለም። በዚህ አጋጣሚ ኦሮሚያ ክልል ላይ እንደው ከመንግስት ጋር ቁርኝነት የሌላችሁ፣ ከመንግስት ጋር connection የሌላችሁ እያንዳንዱ ብሔር ብሔረሰብ ዛሬ የመንግስት አባላቶችም ሆኑ የመንግስት ካድሬዎች ዘርፏችሁም ነገ የኦሮሞ ህዝብ እኔ እርግጠኛ ነኝ ይከፍሏችኋል። እናንተ ማድረግ ያለባችሁ የትግሉ ተባባሪና ከህዝብ ጋር መቆም ብቻ ነው ስራችሁ። ከህዝባችሁ ጋር ቆሙ። ለምን እኛ አይደለንም ወይ ደግሞ እነዚህ አሁን እና አብይ ምናምን አይደለም ከህዝብ ጋር ነገ የሚኖሩ። እነሱ የመጨረሻ በቃ ስመራቸው ጥሎ ይሄዳሉ። ህዝብ አብሮ ይቀራል። ድሃ ህዝብ አብሮ ነዋሪ ነው። ድሃ ህዝብ አይጎዳዳም፣ ይታወቃል። እነዚህ ህዝቦች መካከል ተንኮል አንርጭ፣ መርዝ አንርጭ ነው። አንዳንድ ቀራቅንቦች አሉ ምናምን social media ላይ በጣም ብዙ በለው ቁረጠው፣ ጨፍጭፎ እንደዚህ ያሉ ግደለው ምናምን የሚሉ አሉ። እንደዛ አይነቶች እነሱ መስማት አያዋጣችሁም። Maybe እዚህ ጋር fun መስሎ ምናምን ልታይ ይችላል። ቁረጠው ፍለጠው ምናምን የሆነ በቃ ደስ ይላችኋል ምናምን ምናምን፣ ግን መሬት ላይ ያለው ነገር እሱ አይደለም። መሬት ላይ ያለው አገር ቤት ላይ ሰው ድሃው ህዝብ ይጨፋጨፋል። ነገር ዛሬ እንኳን ባይሆን ነገ ይገዳደላል። ያ መሆን የለበትም ነው እያልናቸዋል። አብይ ስልጣን ይወዳል። አብይ የስልጣን ጥም አለበት። የስልጣን ጥም አለበት። ይህ ሰውዬ እኮ የስልጣን ጥም ባይኖርበት እኮ ኢትዮጵያኖች እኮ ተስማምተው እኮ መኖርና ሀገራቸው መጠበቅ ይችላሉ። ኢሳያስ እኮ አያስፈልጋቸውም ነበረ። አያስፈልጋቸውም። ኢሳያስ ግን የስልጣን ጥመኛ ስለሆነ ስልጣኑ ማስከበርና መጠበቅ ስላለበት ኢሳያስ መጥቶ ወታደሩ ልኮለት እሱን መጠበቅ አለበት ማለት ነው። ለምን ስልጣኑን ይፈልጋላ። ስልጣን ይፈልጋል። እና ከስልጣን ጥመኞች ራሳችንን እንጠብቅ please። ይሄ በዚህ መሸወድ የለብንም። ሌላው ሙስሊሞች ላይ ተደረገ ያለው ሌላው ደግሞ target አለ። በአንድ በኩል እዩዋቸው እነዚህ የአንድነት አቀንቃኞች ወይም ደግሞ እኔ የምላቸው የአንድነት ተባዮች ነው የምላቸው፣ ወይም ደግሞ ነቀዞች ናቸው። የአንድነት ነቀዞች የህዝቦች መካከል ያለውን አንድነት አፍርሶ የራሳቸውን የሆዳሞችን አንድነት መመስረት የሚፈልጉ ሆዳሞች በተለያየ ነገር ነው ህዝቦች ይገባሉ በአሁኑ ሰዓት። አሁን ለምሳሌ አንድ አቡነ ማን ነው ባለው አቡነ ሄኖክ የሚባል አንድ ሌባ አጭበርባሪ ቄስ አለ። በጣም የተዋረደ የሆነ ቆሻሻ በጣም ሰውየው ሰካራም ነው ልንገራችሁ። በነገራችን ላይ አቡነ ሄኖክ የሚባል የሆነ የገማ ሰውዬ አለ። እውነቴን ነው የምላችሁ፣ ኢትዮጵያን እያገማ ያለ ግም የሆነ ሰውዬ አለ። አቡነ ሄኖክ ምሉት ጳጳስ ነው፣ ለስሙ ጳጳስ ነው ምናምን። አሁን ምን እያደረገ ነው? ሙስሊሞች ናቸው ሌሎችን ያጠቁ ክርስቲያኖችን። ሙስሊምና ክርስቲያን እኮ ዛሬ አይደለም አብሮ መኖር የጀመረው። ሙስሊምና ክርስቲያን ዛሬ ነው እንዲህ አብሮ መኖር የጀመረው? ለምን ከዚህ በፊት አልተገዳደለም? አቡነ ሄኖክ ማለት ወይም ደግሞ ሄኖክ ምናምን የሚሉት ሰውዬ ቅራቅንቦ ቄስ ነኝ ጳጳስ ነኝ የምለው ግማታም። እኔ በነገራችን ላይ ጳጳስ፣ ሼኪ፣ ፓስተር ምናምን ክብር የለኝም ለእነዚህ ግማታሞች። ለምን እነሱ እግዚአብሔርን የማከብሩ ከሆነ የህዝቦችን ሰላም ያመጡና ህዝቦችን ያፋቅራሉ። የማያፋቅሩ ከሆነ ግሞች ናቸው። ለኔ ምንም አይደለም። እኔ ፊት ለፊት ቤተክርስቲያን ወጥቼ የፈለገ ኦርቶዶክሲውን ጴንጤውን የፈለገ መስጊዱን ፊት ለፊት ሄጄ እነግራቸዋለሁ። እናንተ ግሞች ናችሁ፣ እናንተ ናችሁ መስጊድ የምታገሙ፣ እናንተ ናችሁ ቤተክርስቲያን የምታገሙ ብዬ እነግራቸዋለሁ። ግማታሞች ስለሆኑ ማለት ነው። ለምን እግዚአብሔር አንድነትን ነው እንጂ መለያየትን አይደለም፣ በመለያየት አይደለም። እነዚህ ግን ነት ለመለየት የሚፈልጉ ናቸው። ስሙት ይሄን ሰውዬ አንዴ ትንሽ አሰማችኋለሁ። ብዙ ነገሮች አሉ ማሰማችሁ ነገሮች። ይህን ሰውዬ አዳምጡት። ይሄ ቄስ ነኝ ምል ተራ ተራ አንድ ዱርዬ ምናምን ምን ልበላችሁ፣ እኔ እንደዚህ አይነት ጳጳስ አለ ብዬም አላስብ። ባለፈው
ጥቃቱን ያደረሰ
በነገራችን ላይ ይሄ አቡነ ሄኖክ ነው ምናምን የሚባለው የኦሮሚያ ቤተ ክህነት እንዳይቋቋም ትልቁ እንትን እያለ የነበረው መጥፎ ተንኮል እየሸረበ ያለው እሱ ነው። አንደኛ የኦሮሞ ጥላቻ አለበት፣ ኦሮሞ phobia ያለበት ሰው ነው። ገባችሁ? በጣም የኦሮሞ ጥላቻ ያለበት ሰው ቤተ ክርስቲያን ያገለግላል ማለት ነው። እንግዲህ የቤተ ክርስቲያን አገልጋይ ህዝቦችን በማንነታቸው በቀለማቸው ምናምን የሚለይ አይደለም። እነዚህ ግን ሌቦችና የራሳቸውን ማንነት ቤተ ክርስቲያን ላይ መገንባት የሚፈልጉ ሌቦች ናቸው እና ሙስሊምን ከሌላው ብሔር ለመለየት እና አሁን የተደረገውን በኦፒዲዮ ካድሬዎች የተደረገውን ነገር ሙስሊሞች እንዳደረጉ አድርጎ ይናገራል። አዳምጡት፣ ትንሽዬ ትንሽ አዳምጡት። እንደዚህ አይነት ሰዎችን አውቃችሁ እንትን ማለት አለባችሁ፣ ራሳችሁን መጠበቅ አለባችሁ። የኢትዮጵያ ብሔር ብሔረሰቦች ዝም ብላችሁ አትሸወዱ።
ጥቃቱን ያደረሰ አክራሪ ሙስሊሞች ናቸው። ግልጽ ለመናገር አክራሪ ሙስሊሞች እና ፖለቲከኞች፣ የፖለቲካ አስተሳሰብ ያላቸው በቅንጅት ተመሳጥረው የተደረገ ነው።
አሰላሙ አለይኩም ወራህመቱላሂ።
ሰማችሁ? ይሄ ሰውዬ አክራሪ ሙስሊሞች ናቸው ይሄን ነገር ያደረጉ አለ። ሀሳብ እነዚህ ሰዎችን አዳምጡ። እኔ ነፍጠኞች ስላችሁ ነፍጠኞች ከሁሉም ብሔር ነው ነግራችኋለሁ ከዚህ በፊት ዳግሜ ከ15 no ከ5 ቀን በፊት አንደኛው የአብይ አማካሪ የሆነው ሙርከኛ፣ የደርግ ሙርከኛ ያለውን ደግሞ ስሙ። እሱ ደግሞ ምንድን ያለው? ሁሌ target መሆኑን አዳምጡ። ሙስሊም፣ ኦሮሞ እና ትግራይ ነው በብዛት target የሚሆን። ለምን እንደሆነ ባይገባኝም በኢትዮጵያ ፖለቲካ ውስጥ አሁን ባለው፣ ድሮ ኤርትራም ነበረ። አሁን ግን ባለው የነፍጠኞች target ኦሮሞ፣ ትግራይ፣ ሙስሊም ነው። ያ ስላችሁ የሌላው ብሔር ክርስቲያን አይበደልም ማለት አይደለም። በጣም ይበደላል። በጣም ብዙ ችግር ይደርስበታል። ግን አዳምጡ። ይሄን ሰውዬ፣ ይሄን ሙርከኛ ሰውዬ ያለውንና ይሄ ጳጳስ ደግሞ ይሄኛው ጳጳስ ትናንትና የተናገረውን ነገር አዳምጡ። በጣም የተቀናጀ ነገር ነው ይሄ ነገር እየሆነ ያለው። እኛ በደንብ ማንረዳው ከሆነ ችግር እየመጣ ነው ያለው። አዳምጡት።